በትግራይ ክልል የተፈቀደላቸውን መስመር በመጣስ ሁለት የክልከላ ጣቢያዎችን አልፈው ሲጓዙ የነበሩ የተባበሩት መንግስታት የሰብአዊ እርዳታ ሰራተኞች በመንግስት በተወሰደ እርምጃ ሶስተኛውን የክልከላ ጣቢያ ሳያቋርጡ እንቅስቃሴያቸው እንዲገታ መደረጉ ተነግሯል። የእነዚህን ሰራተኞች አግባብ ያልሆነ ጉዞ ለማስቆም ጥይት ለመተኮስ መገደዱን ያስታወቀው መንግስት የተባበሩት መንግስታት ድርጅትን ጨምሮ ማንኛውም የእርዳታ ድርጅት የሀገሪቱ መንግስት ከፈቀደለት የእርዳታ መስመር ውጪ የቱንም አይነት እንቅስቃሴ እንዲያደርግ የማይፈቅድ መሆኑን አስታውቋል። ይህ የተባለው የአስቸኳይ ጊዜ መረጃ ፍሰት ቃል አቀባይ ከአደጋ ስጋትና ስራ አመራር ኮሚሽን ጋር በመሆን ተቀማጭነታቸው በአዲስ አበባ ላደረጉ የውጭ ሀገራት መገናኛ ብዙሃን መግለጫ በሰጡበት ወቅት ነው። በዚሁ ጊዜም በፌዴራል መንግስት ቁጥጥር ስር እስካሁን የዋሉ ከህወሓት አመራሮች መኖራቸውን ጠቅሰዋል። ከህወሓት አመራሮች አንዱ የሆኑትና የቀድሞ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አዲስ ዓለም ባሌማ ይጠቀሳሉ። በተጨማሪም በቅርቡ እጃቸውን የሰጡት የፌዴሬሽን ምክር ቤት አፈጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በመንግስት ቁጥጥር ስር ካሉ ሌላው የህወሓት ተፈላጊ አመራሮች አንዱ መሆናቸው ተመልክቷል። ለመሆኑ ሌሎቹስ መንግስት በዚህ ተግባር ዙሪያ ምን እያደረገ ይገኛል? በአጠቃላይ በትግራይ ክልል በመንግስት እየተካሄደ ያለ አሁናዊ መረጃ ምን ይመስላል? አቤል አበበ ያዘጋጀውን ማዕዶት አየለ ታቀርበዋለች።
የፌዴራል መንግስት በትግራይ ክልል በሶስት የዘመቻ ዙሮች አካሄድኩት ያለው ህግን ማስከበር ዘመቻ ተጠናቆ ክልሉን መልሶ ወደ ማቋቋምና ከህዝብ ጋር ወደሚደረግ ምክክር መገባቱን በመግለጽ የሚጀምረው የአምባሳደር ሬድዋን ሁሴንና የአደጋ ስጋት ስራ አመራር ኮሚሽነሩ አቶ ምትኩ ካሳ መግለጫ ትኩረቱን ከዘመቻው መልስ ባሉ ጉዳዮች ላይ አድርጎ ነበር መግለጫውን የሰጠው። ከዘመቻው መጠናቀቅ መልስ በክልሉ ያሉ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ ቀደመ ቦታቸው እንዲመለሱ እየተደረገ ስለመሆኑ የተነገረበት መግለጫው ትምህርት ቤቶች፣ የጤና ተቋማት እንዲሁም ባንኮችና የገበያ ስፍራዎችን እንደገና መከፈት በማሳያነት ጠቅሷል። በክልሉ ነጻ በወጡት አብዛኞቹ ከተሞች ጊዜያዊ አስተዳደር እየተቋቋመ እንደሚገኝ የጠቆመው መግለጫ ነገር ግን አስተዳዳሪ ያልተሾመላቸው መቀለ፣ አክሱም፣ አድዋና አዲግራት በቅርቡ አዲስ ጊዜያዊ አስተዳዳሪ የሚያገኙ እንደሚሆኑ ነው የተገለጸበት። በክልሉ ያሉ መንገዶችና እንደ ፋይበር ኦፕቲክስ ያሉ የቴሌኮሙኒኬሽን መሰረተ ልማቶች መውደማቸውን ያስታወሱት አምባሳደር ሬድዋን የግንኙነት መስመራቸው የተቋረጠባቸውን ከተሞች የማገናኘት ስራም በቀጣይ ሳምንታትና ወራት የሚከወን የቤት ስራ መሆኑን አንስተዋል። በመግለጫው ከዚህ ቀደም የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጅ መስጠታቸውን ያስታወሱት አምባሳደር ሬድዋን ከዚህ በተጨማሪ የቀድሞ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አዲስ አለም ባሌማም በፖሊስ ቁጥጥር ስር መዋላቸውን በማንሳት ሁለቱም ተጠርጣሪዎች ቃላቸውን እየሰጡ እንደሚገኙና ይህን የተመለከተ መረጃም ለሕዝብ ይፋ ይሆናል ብለዋል። ከዚህ በተጨማሪ በሕግ ይፈለጋሉ የተባሉት የፓርቲው ከፍተኛ አመራሮችን በሳምንት ጊዜ ውስጥ በቁጥጥር ስር አውለን እንጨርሳለን ሲሉም ተደምጠዋል።
Few of the senior leadership have already been apprehended, like the former House of Speaker, Keria, and the former also Deputy Administrator of Tigray Region, Ambassador Addis Balema, have already been apprehended.
ከቀደምት የህወሓት አመራሮች ውስጥ ጥቂቶቹ ተይዘዋል። ከእነዚህ ውስጥ የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና የቀድሞው የትግራይ ክልል ምክትል ርዕሰ መስተዳደር አምባሳደር አዲስ ዓለም ባሌማ ይገኙበታል። ቀሪዎቹን የማደን ስራችን ግን እንደቀጠለ ነው።
Then the hunt for the rest is continued as the military and the police force
ፖሊስና የመከላከያ ሰራዊታችን መደበቂያ ስፍራቸውን ይፋ ማድረጋቸውን ተከትሎ እነሱን የሚያስ ስራው የሚቀጥል ነው። እንደ ፖሊስና መከላከያ ሰራዊት እምነት አብዛኞቹን ተፈላጊዎች በቁጥጥር ስር ለማዋል ጥቂት ቀናት አሊያም ሳምንታት ብቻ በቂ ናቸው።
have already announced the hideouts whereabouts are already identified, and the chase is continued. So both institutions would believe it would be a matter of days or few days or weeks before most of them would be apprehended.
በትግራይ ክልል ከሰብአዊ ድጋፍ ጋር በተያያዘ ምግብና ምግብ ነክ ያልሆኑ ድጋፎችን ለማድረስ ከሚንቀሳቀሱ መንግስታዊ ያልሆኑ አጋር ድርጅቶች መሀል አብዛኛዎቹ መንግስት ያስቀመጠላቸውን አቅጣጫ ተከትለው ቢሰሩም የተቀመጠላቸውን ክልከላ ተላልፈውና የአገሪቱን መንቀሳቀስ ገደብ ባላከበሩ የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ላይ ግን እንቅስቃሴያቸውን በተኩስ የመገደብ እርምጃ መወሰዱን አምባሳደር ሬድዋን አልሸሸጉም። ጥያቄውን ላቀረቡላቸው የውጭ ሀገር መገናኛ ብዙሃን ይህ ሀገር መንግስት ያለበት ሀገር ነው ሲሉ የተደመጡት አምባሳደር ሬድዋን ይህን እርዳታ የማድረስ ተግባር የሚስተባበረውና አቅጣጫ የሚሰጠው በኢትዮጵያ መንግስት መሆኑ ታውቆ የትኛውም እርዳታ ድርጅት በተፈቀደለት መስመር ብቻ መንቀሳቀስ ይጠበቅበታል ሲሉ ክልከላው ለተባበሩት መንግስታት ድርጅትም ጭምር እንደሚሰራ አሳስበዋል።
Yes, some of the UN staffs were actually detained and some were shot at. Why that happened?
አዎ፣ አንዳንድ የተባበሩት መንግስታት ድርጅት ሰራተኞች ተይዘዋል።
So this country is not no man's land. It has a government.
አንዳንዶቹ ደግሞ ተተኩሶባቸዋል።
It only has difficulty in the north.
ለምን ይህ ሆነ?
So they were told in some of areas they were not supposed to move.
ይህ ሀገር ባለቤት አልባ መሬት አይደለም። በሰሜናዊ ክፍሉ ላይ ችግር የገጠመው መንግስት ያለበት ሀገር ነው እንጂ።
So they were told in some of areas they were not supposed to move.
ስለዚህ መሄድ የማይገባቸው ቦታዎች ላይ እንዳይንቀሳቀሱ ተነግሯቸው ነበር።
But they indulged themselves to
ነገር ግን ራሳቸውን ወደ ተከለከሉበት ስፍራ ውስጥ አስገቡ።
in kind of adventurous expedition.
እናም ሁለት ለማለፍ የተከለከሉ መስመሮችንም ጣሱ።
They broke two check supposed to go, that they were told not to go.
በፍጥነት በመንዳት ለማለፍ የተከለከሉባቸውን ሁለቱን መስመሮች ሲጥሱ ለማለፍ ተሞክሮ ነበር።
So they were Left alone when they broke two checkpoints, and then when they were about to break the third one, they were shot at and detained.
ነገር ግን ሶስተኛውን የክልከላ መስመር ለመጣስ ሲሞክሩ ተተኩሶባቸው እንዲያዙ ሆኗል። በእርግጥ አሁን ተለቀዋል።
Now, of course, they are free.
ቢሆንም ይህ ኢትዮጵያ መሆኑን መገንዘብ ያስፈልጋል።
So this must be clear that this is Ethiopia, a country which has thousands of years of statehood.
በአገርነት ሺህ ዓመታትን ያስቆጠርን ነን። ማንም እንደፈለገ መሆን አይችልም። ወደዚህ ቦታ አትሂዱ ካልን ሁሉም አካል ይህን ማክበር ይጠበቅበታል።
So no one can have a free ride. If anybody is told not to go, then they have to abide by.
የሰብአዊ ድጋፍ ለሚያሻቸው የክልሉ ነዋሪዎች በተለይም በአነስተኛ ከተሞች ላሉት የተቸገሩ ዜጎች ምግብ ነክና ምግብ ነክ ያልሆኑ ድጋፎች መሰራጨት ከጀመሩ መሰንበታቸውን የገለጹት የአደጋ ስጋትና ስራ አመራር ኮሚሽነሩ አቶ ምትኩ ካሳ መንግስት ያስቀመጠውን አቅጣጫ ከተከተሉ ዓለም አቀፍ እርዳታ ድርጅቶች ጋር በቅንጅት እየተሰራበት መሆኑን አስታውቀዋል። በመሆኑም እንደ መንግስት መግለጫ አሁን ላይ እርዳታው በክልሉ ላሉ 250 ሺህ ዜጎች እየተዳረሰ መሆኑን ለማወቅ ተችሏል።
Currently, we are able to dispatch non-food and food items to
አሁን ላይ በክልሉ ምግብና ምግብ ነክ ያልሆኑ ግብዓቶችን ከ250 ሺህ በላይ ለሆኑ ዜጎቻችን በማዳረስ ላይ ነን።
deliver for more than 250,000 people in the region. So most of the commodities have already reached major sites in the region.
አብዛኞቹ ግብዓቶችም መድረስ ወደሚገባቸው ቦታዎች ደርሰዋል። በአገር አቀፉ የአደጋ ስጋትና ሥራ አመራር ስር ባሉን 8 አስተባባሪ ቡድኖች አማካኝነትም በክልሉ ምግብና ምግብ ነክ ያልሆኑ ግብዓቶች ለሚያስፈልጋቸው ዜጎች የማዳረስ ስራን እየሰራን እንገኛለን።
We deploy around 8 coordination team, which are drawn from member of the National Disaster Prevention and Preparedness Committee to coordinate and facilitate the delivery of the food and non-food items to the needy one.
በክልሉ አሁንም ቢሆን አንዳንድ እጃቸውን ያልሰጡ ታጣቂዎች መኖራቸውን ተከትሎ አልፎ አልፎ የተኩስ ድምጾች መኖራቸውን ያነሱት አምባሳደር ሬድዋን ይህን ግን ጦርነቱ እንዳላለቀ አድርጎ መረዳት ተገቢ አይደለም ያሉ ሲሆን በጎ አድራጎት ድርጅቶችም በአጀባ እንዲንቀሳቀሱ እንዲሁም ወዳልተፈቀዱ ስፍራዎች እንዳይንቀሳቀሱ የሚደረገውም ለነሱ ደህንነት ጭምር ነው ብለዋል። በክልሉ ከዚህ ቀደም 1.8 ሚሊዮን የእርዳታ ተጠቃሚዎች ነበሩ ያሉት አቶ ምትኩ ካሳ የተጨማሪ ድጋፍ ፈላጊዎችን ቁጥር ለማወቅ በገጠራማ አካባቢዎች ፈጣን ዳሰሳ ለመስራት መታሰቡን ጠቁመው በከተማዎች ውስጥ በድህነት ከሚኖሩ ሰዎች ውስጥ ግን 20 ወይም 30% ተጨማሪ ድጋፍ ሊያስፈልጋቸው እንደሚችል እንገምታለን ብለዋል። ለዚህም በማሰብ በመካከለኛው፣ በምዕራባዊውና በደቡባዊው የትግራይ ክፍሎች 3 የምግብ ማከፋፈያ ማዕከላት ተመስርተዋል ያሉት ኮሚሽነሩ ሌሎች ከተሞችና ገጠራማ ስፍራዎችም በእነዚሁ ማዕከላት አማካኝነት ተደራሽነት ያገኛሉ ያሉ ሲሆን በ15 ቀናት ውስጥ የማዳረስ ስራው ይጠናቀቃል ማለታቸውን ሰምተናል።
This problem might be solved within 15 days, 1 5, 15
ይህ ችግር በ15 ቀናት ውስጥ ሊፈታ ይችላል።
days, because we are working strongly, strongly, because the government can pave the way how to address the food and non-food supply to the needy one.
ምክንያቱም እኛ ጠንክረን እየሰራን ነው። ስለዚህ መንግስት እንዴት እርዳታዎቹን ማድረስ ይቻላል ለሚለው ጥያቄ መንገድ ያመቻቻል። እኛ መንገዱን ካመቻቸን በኋላ ግን አጋር የሆኑ ድርጅቶች ሁሉ ያን መንገድ መከተል ይጠበቅባቸዋል።
Food and non-food supply to the needy one. Once we pave the way, all partners should follow the government.
አሁን ካለንበት ችግር የሚያስወጣን መንገድ ይህ ብቻ ነው የሚሆነው።
This is the way out to solve the current problem.
በዚሁ ጊዜ በማይካድራ ስለተፈጸመው የሰብአዊ ጭፍጨፋ ገለልተኛ የሆነ አካል ማጣራት እንዲያደርግ ይፈቅድ እንደው የተጠየቀው መንግስት ጉዳዩን ሶስተኛ ወገን እንዲያጣራው የምፈቅደው በመንግስት አቅም ማጣራት የማይቻል ሆኖ ሲገኝ ብቻ ነው ብለዋል። አምባሳደር ሬድዋን ጨምረውም በተደራጀ መልኩ የሚሰራ መንግስት ያለን በመሆናችን ይህን ለማጣራት ሞግዚት አያስፈልገንም ሲሉ ከረር አድርገው ምላሽ ሰጥተዋል።
When Ethiopian government feels that it failed to investigate, we will invite others to assist us.
የኢትዮጵያ መንግስት ጉዳዩን መመርመር የሚያቅተው ከሆነ ሌሎች እንዲያግዙን ልንጠራ እንችላለን።
To assume that Ethiopia doesn't have a functional government, and to anybody to assume that it can come and do the things that we cannot do is belittling the government.
ከዛ ውጭ ግን ኢትዮጵያ በስራ ላይ ያለ መንግስት እንደሌላት በማሰብ እኛ መስራት የምንችለውን ለመስራት የሚፈልግ ካለ ይህ መንግስትን አቅም ማሳነስ ይሆናል።
Ethiopia remains run by strong functional government which knows how to govern a nation.
ኢትዮጵያ እንዴት ማስተዳደር እንዳለበት በሚያውቅ እንዲሁም በጠንካራና ስራ ላይ ባለ መንግስት የምትመራ አገር ናት።
It doesn't need a babysitter. So any entity should wait until we invite for an independent investigation.
ጉዳዩ ሞግዚትም የሚያስፈልገው አይደለም። ስለዚህ ማንኛውም ገለልተኛ ነኝ የሚል አካል እኛ እስክንጋብዘው ድረስ መጠበቅ ይኖርበታል።
An independent investigation. No one would be concerned more than that we are concerned
በትግራይ የተፈጸመው፣ በማይካድራ የተፈጸመው ሁሉ የተፈጸመው በእኛው ላይ ነው።
about ourselves.
እኛው ላይ ነው የተደረገው።
What happened in Tigray, what happened in Maikadra, happened on us, happened to us, happened by us.
የተደረገውም በእኛው ነው። ስለዚህ እንዴት መመርመር እንዳለብን ስለምናውቅ መርምረን ማስረጃዎቹን እናቀርባለን።
So we know how to investigate and we'll bring the evidence.
በምርመራ ውጤታችን ላይ ጥርጣሬ ያደረበት ካለ ዶክመንቶቹን መርምሮ ያሻውን ጥያቄ ማንሳት ይችላል ያሉት አምባሳደሩ የውጭ ሀገራት እርዳታችሁን ፈልገን እስካልጠራናችሁ ድረስ ይህንን ጉዳይ ራሳችን እንድናጣራ ጉዳዩን ለእኛ ልተውት ይገባል ብለዋል።